እጅ ነስቻለሁኝ ካሜራማን ተጀመረ በእኛ ፋንታ። እንግዲህ የዛሬውን የክብር እንግዳችን እዚህ ስቱዲዮ ድረስ ተገኝቶ ጥያቄዎችን የሚቀበለው የክብር እንግዳችን በዳይሬክተራችን መልካም ፍቃድ እስከምታዩት ድረስ ደራሲና ዳይሬክተር ነው። የሰራቸው ስራዎች፣ ፊልሞች በጣም ተወዳጅነትን ያተረፉ ምናምን አላችሁም። ዝም ብዬ የሰራቸውን ፊልሞች አርዕስት ልንገራችሁ። ያ ልጅ፣ በልደቴ ቀን፣ አይራቅ፣ ዩቶፒያ፣ በእናት መንገድ እንዲሁም አርቲስት ሽመልስ አበራ ድንቅ ትወና ያሳየበትን ሰኔ 30 የሱ ፊልሞች ናቸው። ደራሲና ዳይሬክተር አሁን ደግሞ በምን ልታዘዝ በተሰኘ sitcom መጥቷል። ደራሲና ዳይሬክተር በኃይሉ ዋሴ ወይንም ዋጄ የዛሬ ክብር እንግዳችን ነው። በእኛ ፋንታ ዋጄ በጣም አመሰግናለሁ።
አመሰግናለሁ።
እንኳን ደህና መጣህ። በቅድሚያ ሁሉ ሰላም?
እንኳን ደህና ቆያችሁ። ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን።
ህይወት፣ ስራ ምናምን እንግዲህ በቅድሚያ አመስግኜ ልጀምር። ምክንያቱም እዚህ ድረስ የመጣከው ከኔ ጋር ቆይታ ለማድረግ ሳይሆን ጓደኞች እንግዲህ በቅርብ የምታውቃቸው እነማን እንደሆኑ አልነግርህም፣ ጥያቄ ለመቀበል ነው።
እሺ።
ማን ማን እንደሚጠይቅህ አታውቅም፣ ምን እንደምትጠየቅ አታውቅም። ከኔ የተዘጋጁልህ አሪፍ አሪፍ ጥያቄዎች አሉ። ስለዚህ በቅድሚያ አመስግኜ ልጀምር።
እኔም አመሰግናለሁ።
ከ30 ዓመት በፊት የተያዘ ቀጠሮ ነው።
30 ዓመት?
ደስ የሚል ቀጠሮ ነው አይደል? ሰው ሰውነቱን ራሱን ማወቅ አለበት። ዓለም ሰው ውስጥ ነው ያለው። የውስጡን ዓለም ያወቀ የሚታየውን ዓለም መግለጽ አይቸግረው። ሴቶች ብልሆች ናቸው። ችግኝ ነኝ ብትልም ጎጆ ሰርታ ታሳያለች። ሰው ሙሉ የሚሆነው አጋር ሲኖረው ነው። ሂድ።
በቃኝ ጠፍቶ መስሎኝ ሰው የተቸገረ።
ነቃ ያልክ ነህ። ተሸላሚ ገበሬ ነህ መሰለኝ።
እስካሁን አለ? እንዴት አልጠፋብህም?
ቃል ይጠፋል እንዴ?
ወደ ጥያቄው መንደርደሪያ እንዲሆነኝ ከምን ልታዘዝ ልጀምር እስቲ። እንዴት እየሄደ ነው ምን ልታዘዝ?
ጥሩ ነው። አሁን ስድስተኛ ክፍል ላይ ደርሰናል። በጣም አሪፍ እየሄደ ነው። ጥሩ ነው ያለውም ነገር ደስ ይላል።
እሺ፣ በነገራችን ላይ እዚህ በእኛ ፋንታ የሚለው show ከተጀመረ ጀምሮ ከካሜራ ጀርባ እንግዳ ስትቀርብ የመጀመሪያ ነው እና የሰራቸው ስራዎች ደግሞ በጣም ትልልቅና ህዝብ በጣም የሚያውቃቸውና የሚወዳቸው ስራዎች ናቸው። ምን ልታዘዝ ላይ ከማን ከማን ጋር ነው የምትሰራው? ማን ማን አለ እዛ ላይ?
የምንጽፈው ከደሞዜ ጋር ነው። ደሞዝ ጎሽም ይባላል። ተዋናዮቹ መስፍን ያለች፣ ሚኪ ማን ነው?
ሚካኤል ተምሬ።
ሚካኤል ተምሬ ያለ፣ ሰለሞን ያለ፣ መስኪ ያለች፣ ዘይባ አለች። እንደዛ እንደዛ ነው።
ቡና መጀመሪያ ፍሬው አረንጓዴ ነው። ቀጥሎ ቢጫ ይሆናል። በስተመጨረሻ ቀይ። የኢትዮጵያ ታላቅ ባንዲራዊ ሚስጥር የተገኘው ከቡና ነው። አረንጓዴ፣ ቢጫ፣ ቀይ።
ምን ልታዘዝ?
ቀጥታ ወደ መጀመሪያው ጥያቄ ላምራልህና ማን እንደሆነ አልነግርህም። ከዚሁ አሁን ከጠራህልኝ ቡድን ወይንም ምን ልታዘዝ ላይ ከሚሳተፉ ተዋናዮች መካከል አንድ ሰው ጥያቄ አለኝ ይላልና ደስ የሚለው ደግሞ ሁለት ጥያቄ ነው የሚጠይቅህ። አንደኛው ጥያቄ በቀረጻ ሰሞን አንተ ያለህ ባህሪያት አሉ አይደል? ከዛ ጋር ይገናኛል።
እሺ።
አይተን እንመለስ።
እሺ።
አዎ፣ ነገሮች ዋጄ ጋር በጣም አንዳንድ ጊዜ በጣም የሆነ ነገር ሰምተህ አንተ አንድ ነገር ትሰማለህ እና ዋጄን ሄደህ ስትጠይቀው እኔ በጣም እኮ አዝኛለሁ እኮ እና ወይም ደግሞ የሚያስደነግጥ ነገር ነው ብለን እናስብ። ደንግጫለሁ በጣም እና ያ የደነገጥኩበትን ነገር ዋጄ ጋር እንደው ያ ነገር ሰማህ አይደለ አያስደነግጥም ምናምን ስትለው ካልሰማ ጉድ ፈላ። ምክንያቱም በጣም ነው የሚደነግጠው እሱ እንዴት ምናምን ነው የሚለው። ስለዚህ ይሄ ድንጋጤ እንደማን ጋር ምን ፈጥሮ ያውቃል በልልኝ። ማለት እኔ ጋር ሁሌ ነው የሆነ ነገር ለምስ ገብቶሃል አይደል አባባሌ፣ የሆነ ነገር ተፈጠረ፣ ያ ነገር እሱ ጋር ሲደርስ ከአንተ የተለየ ከፍተኛ ስሜት ነው የሚሰማው። አንተ ጋር ማዘን ነው የፈጠረው፣ እሱ ጋር ደግሞ በጣም ከባድ ነው። አንተ ጋር ድንጋጤ ነው የፈጠረው፣ እሱ ጋር ደግሞ ከባድ ድንጋጤ እና እነዚህ ስሜቶችህ ሌሎች ሰዎችን ያስደነግጣሉ፣ ሌሎች ሰዎችን ያሳዝናሉ። ወይ ባልነገርኩት ምናምን። ዋጄ የይሉኝተኛ የሚሆንባቸውን ነገሮች አያለሁ። አንዳንድ ስራ ላይ የሆነ ጥርፊያ ምናምን ሲሆን ደግሞ ፍጹም እሱን ይሉኝታ አጥቼ አጣለሁ እና ነህ አይደለህም በልልኝ። የትኛውን እንደምድም ይሉኝተኛ ነህ ወይስ አይደለህም በልልኝ።
ምንድን ነው ወይስ አይደለም ነው?
ይሉኝተኛ እሱን አብራራልሃለኝ። ግን ከምን ያህል ረጅም ጊዜ ጓደኝነት ነው ያላችሁ ከሰለሞን ጋር?
ሰሌ ጋር አዎ፣ በጣም 4 ዓመት ጓደኛ ነን። አዎ።
ደራሲ ማን?
ደራሲ ነው፣ ዳይሬክተር ነው፣ ተዋናይ ነው።
ምን ልታዘዝ ላይ ደራሲ አዶኒስ?
ዶኒስ ነው።
ዶኒስ።
አዶኒስ አይደለም። በጣም ስሙ የመጣው ከምንድን ነው? የእሱ ልጅ ዶኒ ነው ስሙ። የሰለሞን ልጁ፣ የእውነት ልጁ ማለት ነው። እና የብዕር ስም እንስጠው ሲባል ዶኒ ይባል ተባለና ዶኒ ተብሎ አሁን ሰው ሲያወራ አንዳንዴ ዶኒስ፣ አንዳንዴ ደግሞ አዶኒስ ይሉታል። ዶኒ እኔ በልጁ ስም ነው ያደረግነው እና እሱ ደስ የሚል ገጸ ባህሪ ነው የእሱ ገጸ ባህሪ።
አዎ፣ ደራሲ ነው እና በቃ ስለ ሀገር ደግሞ ሀገሪቷን በተለይ የራሱ እይታ ያለው።
ደስ ይላል። Exactly, yeah.
ቡናውን አውጣልኝ። ወተቱ የላም ነው፣ ወተቱ የላም ነው ይላል። ታጠቅም ሲታለብ አላየሁ። ቡናውስ? እሱም ሲታለብ አላየሁ።
ወደ ጥያቄዎች እንምጣና አንዳንድ ጊዜ የሆነ ነገር አስደንግጦ እሱ ጋር ስትሄድ ይበልጥ ይደነግጣል፣ አሳዝኖ እሱ ጋር ስትሄድ ይበልጥ ያሳዝናል። እና ከአንተ ከሚናገረው ሰው በላይ ያ ስሜት ዋጄ ጋር ይንጸባረቃል። እነማን ጋር ምን ፈጥሮ ያውቃል ይላል።
እኔ እንግዲህ አሁን እንደዚህ አስተውዬው አላውቅም እኔ ባህሪዬን ማለት ነው። ግን sensitive ነኝ አንዳንድ ነገሮች ላይ። ሰው የሆነ information መጥቶ ሲነግረኝ ሰው ጋር አንተ እሱ entertain አድርጎት እኔ ጋር ከደረሰ በኋላ እኔ ካልሰማሁት ማለት ነው ያስደነግጠኛል፣ ወይ የሆነ ወይ አዝናለሁ። ብቻ sensitive ነኝ ለ information እና ያንን ሊሆን ይችላል እንጂ እኔ አሁን አላስተውለውም። ልክ ሲል ነው እንጂ አዎ ትክክል ነው የምለው፣ effect ኡን አላስተውለውም ሰው ጋር፣ ገብቶሃል?
ስለዚህ ማን ጋር ምን ፈጥሮ እንደሚያውቅ
አላቅም። እንግዲህ ያስቀየምኳችሁ በዚህ ምክንያት አደጋ ደረሰበት ካለ ይቅርታ።
ይቅርታ ጠይቃለሁ። ይሉኝተኛ ነህ አይደለህም? በባህሪ ይሉኝተኛ ነው። አንዳንዴ ደግሞ ቀረጻ ላይ እነዛን ነገሮች አጣበታለሁ እና ምን ብዬ ልቀበል? ይሉኝተኛ ነው ዋጄ ወይንስ አይደለም ይላል።
ነኝ፣ በባህሪ እንደዛ ይሉኝተኛ ነኝ። ቀረጻ ላይ ላልሆን እችላለሁ አንዳንዴ። ልክ በጣም ስራ በጣም ብዙ ነገር፣ ያው directing ከባድ ነው። ብዙ ነገር ሲወጣጥርህ አንዳንዴ ያንን ላይ ልታልፈው ትችላለህ። አንዳንዴ ደግሞ ማለፍ ጥሩ ነው ይመስለኛል። ሁሌ በይሉኝታ ውስጥ መኖር አግባብ አይመስለኝም። አንዳንዴ አልፈዋለሁ ይመስለኛል።
ስራ ላይ ይሉኝተኛ ማትሆነው ስራ ስራ ነው።
Exactly ይመስለኛል። አሁን አሁን እንደዛ አይደለሁም፣ ይሉኝተኛ አይደለሁም መሰለኝ። ነበርኩኝ ግን አይደለሁም።
ጭራሽ ከስራ ውጭ ትተከዋል ይሉኝታው።
አይ ከስራ ውጪ ነኝ። ስራ ላይ ትንሽ ላልሆን እችላለሁ።
ስለዚህ መልሱ ይሉኝተኛ ነኝ።
አንዳንዴ አይደለሁም። እሱ ራሱ ብትጠይቀው እሱ ራሱ በጣም ይሉኝተኛ እኮ ነው ከኔ ባሰ።
ወደ ሁለተኛው ጥያቄ እንለፍና production manager ም ነው ረዳት ዳይሬክተርም ነው። ትገምታለህ ብዬ አስባለሁ ከአንተ ጋር በረዳት ዳይሬክተር አሌክስ አይደል?
አሌክስ ነው።
አዎ። እስቲ ከእሱ ጋር ያለህን ጓደኝነት ነገር ረጅም ጊዜ ነው። አለማየሁ አጀዋር።
አዎ፣ የምንተዋወቀው ኢትዮጵያን ሳልሰራ በፊት ነው። Script ኡን እየጻፍኩት ነው የምንተዋወቀው ኢትዮጵያን እና እንዲሁ ካፌ ውስጥ ነበር የምንተዋወቀው። የጓደኞቼ ጓደኛ ነበረ። ግን በጣም በቃ ነፍሳችን ገጠመና እስካሁን በጣም ጓደኞች ነን እና በጣም ረዳቴ ነው፣ ቀኝ እጄ ነው ብዙ ስራዎች ላይ፣ በእናት መንገድ ላይም ኢትዮጵያ ላይም አሁን ያለውን ስራ ላይም በቃ በጣም ብዙ ነገር የሚረዳኝ እሱ ነው።
አዎ፣ ምን ያክል በደንብ እንደምትተዋወቁ የጓደኝነታችሁን ጥልቀት በደንብ ከጥያቄዎች ተመልካች እንዲረዳ የሚወጡ ሚስጥሮችም ይኖራሉ ወደ በኋላ ላይ። አሁን ግን የአሌክስን
በእናትህ።
ጥያቄዎች ቻይ ነች።
ጓደኛ ልጠይቀው ጥያቄ ከዚህ በፊት የሚሰራው ስራ አለ። አሁን ደግሞ film maker ነው። ምናልባት ፖለቲከኛ ቢሆን ምን አይነት አስተሳሰብ ወይም ደግሞ በምን አይነት መንገድ ነገሮችን ያያል? በምን አይነት መንገድስ ጉዳዮችን ይፈታል? ማወቅ እፈልጋለሁ። አሁን እንደ ጓደኛም ማወቅ እፈልጋለሁ። ይህን ጠይቅልኝ። ምክንያቱም ጉዳይ ስላለን ነው። አዎ ጉዳይ ስላለን ነው። እሱ ያውቋል። ጉዳይ ስላለን ነው።
ከካሜራ ውጭም እንግዲህ በጣም እኔና እሱ እንተዋወቃለን አለኝና ከዚህ በፊት የሚሰራው ስራ አለ አለ። ምን ነበረ ከዚህ በፊት የምትሰራው?
እርሻ ሰራ ነበረ። ስፖርት ጋዜጠኝነትንም ትንሽ ሞክሬያለሁ። ከዛ በኋላ ነው ፊልም ላይ የመጣሁት።
ስለዚህ ያልሰራኸውን ብጠይቅ ይሻል ነበር አለኝና ከዚህ በፊት የሚሰራው ነገር አለ፣ አሁን ደግሞ ያለበት ሁኔታ አለና የፖለቲካ ሰው ቢሆን ኖሮ ነገሮችን በምን አይነት ምልከታ ያያቸዋል፣ ችግሮችንስ በምን አይነት መልኩ ይፈታል? እና እኔና እሱ የምንተዋወቀው የፖለቲካዊ እሳቤ ስላለ ነው አለኝ። መልስ እንግዲህ ምን ላድርግ?
እንዴት ብዬ እንዴት ይፈተዋል ምናምን ሳይሆን እናወራለን እንደዚህ politics ላይ ምናምን ምናምን ማለት ነው። ግን እኔ አስተሳሰብ አሁን ፖለቲካ leader ኦች ማለት ነው የፖለቲካ መሪዎች አስተሳሰብ ከውጭ ሲያመጡ ደስ አይለኝም። እንትን ism ምናምን ism የሚባለውን አስተሳሰብ አምጥተው like implement ሊያደርጉ ሲሞክሩ society ላይ እኔ ደስ አይለኝም። ከዚህ ቢፈለግ ይሻላል።
የሚል አቋም ያለው ሰው ነው ያለኝ። እኔ እንደዛ ነው የማስበው። ስለዚህ እንዴት ይፈታዋል? ከማህበረሰቡ ውስጥ ነው የምፈልገው ይመስለኝ። አስተሳሰቡን የምፈልገው ከማህበረሰቡ ውስጥ ነው ይመስለኝ እንጂ አሁን ያሉት አስተሳሰቦችን አልወዳቸውም። ሁሉንም ሊበራሊዝም ብትል ሶሻሊዝም ብትል ማለት በጣም ይቀራቸዋል ብዬ አስባለሁ። ለሰው ለስብዕና በጣም ሩቅ ናቸው ብዬ አስባለሁ። ስለዚህ
ምንድነው ምናልባት ለፈረንጆቹ ሊሆን ይችላል ነው አንተ እሳቤ።
እነሱ ጋር work out እያደረገ ያለ አይመስለኝም። Fail እያደረጉ ነው እንግዲህ በጣም ብዙ አስተሳሰቦች እያየን ነው አይደለ? በጣም ብዙ አስተሳሰብ ይመጣል፣ fail ያደርጋል፣ ይመጣል፣ fail ያደርጋል። ስለዚህ ይሄንን ሰውነትን ወይ ስብዕናን ያገናዘበ አንድ አስተሳሰብ አልመጣም ማለት ነው አይደለ? እያየን ነው እኮ አሁን የሆነ ያ ተሞክሮ fail ያላደረገ አንድ የ political ism የለም። ካፒታሊዝም fail አድርጓል። አሁን ሊበራሊዝም ነው እያሉ ያሉት፣ new liberalism የሚባለው stage ላይ ነው ያለው። እሱም fail እያደረገ ነው ማለት ሰውን ከስብዕናው በጣም እያራቀው ነው ያለው። ስለዚህ እኔ አይስማሙኝም እነሱ ፖለቲካ አስተሳሰቦች አይስማሙኝም። ወይ ደግሞ ማህበረሰብን ለመምራት ስብዕናን ለመያዝ በጣም ይቸግራሉ ብዬ አስባለሁ። 'Cause ሰውነት ከዛ ይበልጣል ብዬ ስለማስብ ማለት ነው። ስለዚህ እንደዛ ነው የማስበው። ስብዕናን ያገናዘበ political አስተሳሰብ ይዤ የምመጣ ነው የሚመስለኝ ፖለቲከኛ ብሆን።
ብትሆን ያን ከየት ነው የምታመጣው?
ከ society ከማህበረሰቡ ነው የማመጣው።
ከማህበረሰቡ።
ተቀርቶ ሲመጣና ሲደፋ ደስ አይለኝም።
እንግዲህ አሌክስ ይህንን ፕሮግራም የተከታተልክ ከሆነ የተመለሰልህ ይመስለኛል አይደለ? ወደ ሶስተኛው ጥያቄ እንለፍ።
እሺ።
የመጀመሪያ ፊልምህ ምንድን ነው?
ያ ልጅ።
I know እንደምትፈራ። ዮሴፍ እንዳንተ በጣም ፈሪ ነበር። ኖርዌይ ሄዶ ሁለተኛውን ዲግሪ ሲሰራ ነው ታክሞ የተሻለው።
በሽተኛ አይደለሁም።
ሰው እስከ መሸሽ የሚያደርስ ፍርሃት እኮ ጤነኝነት አይደለም። እንደውም ቆይ ስሙን ነግሮኝ ነበረ። የሆነ የፎቢያ አይነት ነው። Schizoid መሰለኝ። ጠይቄ እነግርሃለሁ።
ያ ልጅ ማን ማን የተወነው እዛ ላይ?
ሀኒባል አበራ ሳንቶስ ይባላል። ማክዳ፣ ሄኖክ በሪሁን፣ ፋንታ ስንታየው፣ ቴዎድሮስ ስፍራይ፣
ከነሱ መካከል አይ
የፍቅርተ
ከነሱ መካከል አንድ እንግዲህ ያ ልጅ ላይ ያሰራኸው ወይም ተወና እዛ ፊልም ላይ የተሳተፈ ሰው ነው አሁን የሚጠይቅህ። አንተ ፊልም ላይ ተወነ ታውቃለህ?
ዝም ብዬ ስራመድ ምናምን ከኋላ ልኖር ይችላል ሰው ሳጣ።
አይ አሁን ግን ውስጥ አዋቂ ነው ማለት ነው ይህን ጥያቄ የሚያቀርብልህ። ተውነሃል የሚባል ነገር ነው አሁን የምንሰማው። ዋጄ ፊልም ላይ እኔ ራሱ ገርሞኛል እና ልከራከርም ፈለግኩኝ፣ ግን አሁን ከሚጠይቅ ሰው በላይ ስለማላቅህ ወደ ጥያቄው ልምራህና እስኪ ስለ ትወናውም አብረን እናያለን። ሶስተኛው ሰው።
እሺ ዋጄ፣ እንዴት ነው? ለትዳር እየተዘጋጀ ነው?
እሺ።
ያ የመጀመሪያው ጥያቄ ይሄ ነው። እስከ ዛሬ ከሰሩት ወይ ካሰራሃቸው ሰዎች የኔ መጀመሪያ ምርጫዬ ናት የምትለውን ተናገር። እኔ ስለጠየቅኩ ይሉኝታ ምናምን አያስፈልግም። ሶስተኛ ጥያቄ፣ ትዝ ይልሃል አንድ ፊልም ላይ የተወንከው፣ መጀመሪያው ፊልም የሰራኸው ያ ልጅ ላይ፣ እሱ ላይ ጀርባህ ነበር የተቀረጸውና እንዴት ነበረ ቻሌንጁ? እንዴት አድርገህ ነበረ ያንን ነገር ልታመጣው የቻልከው?
ቀለደችብኝ፣ ቀለደችብኝ።
እና በቅደም ተከተሉ መሰረት መልስልኝና እየተዘጋጀህ ነው ወይ ለትዳር? የማክዳ ጥያቄ ነው፣ እኔ እንዳይመስል።
እንደዚህ ናቸው። ዝም ብሎ ማለት ስንት ጥያቄ እያለ። እሺ እንግዲህ ከእግዚአብሔር ጋር በላት። እኔ አሁን አላቅም የነገውን እግዚአብሔር።
የቅርብ ሰዎች ናቸው፣ ጓደኞች ናቸው እና እንደ ጓደኛ እንግዲህ እያሰቡልህ ያሉት ነገር ይኖራል።
እስቲ እናያለን ወደፊት እዚሁ ፕሮግራም ላይ መጥቼ እናገራለሁ ላገባ ነው ብዬ።
ለጊዜው ግን ከእግዚአብሔር ጋር ብለን እንለፈው።
አዎ።
እሺ ሁለተኛው ጥያቄ፣ እስከዛሬ ድረስ ከሰራቸው ተዋናዮች፣ አብራቸው ከሰራቸው ሴት ተዋናዮች መካከል የመጀመሪያ ምርጫዬ ናት የምትለው፣ እኔ ስለጠየቅኩ ምንም ይሉኝታ እንዳይገባ ብላለች።
አይ እንደ እሷ እንድል ነው እንጂ ልትጣላኝ ሬዲዮ ሆና ልትጣላኝ ነው። እሷ ጠየቀች፣ እሷ ካላልኩኝ አሁን ትጣላኛለች ማለት ነው። እኔ እንደዛ ነው የሚመስለው። አዎ እሷ አዎ።
የምር?
በጣም ጎበዝ actress ነች። በጣም እድለኝነት ነው የሚሰማኝ ከማኪ ጋር በመስራቴ። በጣም በጣም ጎበዝ actress ነች። በጣም።
ሁለት ፊልም ነው ከእሷ ጋር የሰራው?
ሁለት ፊልም ሰርተ ያ ልጅንም ሰርተናል፣ ኢትዮጵያ ላይም ሰርተናል። በቃ ማለት በጣም acting የገባው ሰው ታውቃለህ። በተለይ ፊልም acting የሚባለው concept በደንብ understand ያደረገች ልጅ ነች። ማለት ትንሽዬ ነገሯ ያስደነግጠሃል። በጣም ጎበዝ ነች።
እንደዚህ እንደሚል ገብቷት ነው የጠየቀችው። So አለች ማለት ነው ፕሮግራሙ ላይ።
አይደለ?
ገባች።
አሁን አንተን እየጠየቀች ስለ እሷ እያስመሰከረች ነው።
Exactly, yeah። ግን በጣም ጎበዝ ነች በጣም።
እሱ አፈቅርሃለሁ፣ እሱ እንደ ድሮ ተይኝ።
ሶስተኛውስ ጥያቄ፣ ያ ልጅ ላይ ስትተውን እንዴት አመጣኸው? ያ
በጣም shy ነኝ፣ ካሜራ ፊት መቆም አልችልም እና እንትን ይዝናኑብኛል በእኔ በዛ ባህሪ ማለት ነው። እና የሆነ የአባት character ነው፣ የህፃናት አባት ሆኖ እና ጀርባው ነው የሚቀረጸው። እና ካፖርት ለበሱ፣ ሰው አጣን እና ለበስኩኝና ከኋላ ጀርባዬ ያ ከበደኝ። አይገርምም? በእውነት ከጀርባ ማስቀረጽ ማለት ነው። እንደዛ እሺ፣ ካሜራ ፊት መሆን አልችልም እና በጣም ተሰቃይቻለሁ ለመስራት እና ለዛ ነው።
እንግዲህ ክቡራትና ክቡራን ተመልካዮቻችን፣ የተከታተላችሁ የምትገኙት ኢቲቪ መዝናኛ በእኛ ፋንታ ነው። የዛሬ ክብር እንግዳችን ደግሞ ደራሲና ዳይሬክተር በኃይሉ ዋሴ ወይንም በቅንፍ ውስጥ ዋጄ ነው። ምናልባት መልሶቹ ያጠረባችሁ ወይንም ብዙ ፈታ ማለት ካልቻለ እንግዲህ አሁን መልሷል ካሜራ ላይ።
አዎ፣ እኔ እንደዛ አልችልም።
ብዙ አይደለሁኝም እና አንድ እንኳን ትወና ገጸ ባህሪ ሲያልፍ ለመስራት እየከበደኝ ነው እያለ ነው አይደለ?
አዎ ነኝ።
ወደ አራተኛው ሰው እንለፍና ሚዲያ ላይ የሚሰራ፣ ፊልም ላይም በተመሳሳይ መልኩ የሚሰራ አንድ ወዳጅክ ነው።
እሺ።
ሁለቱም ላይ ያለበት ነው። እንግዲህ ሚዲያ ላይ ከሚሰራ ሰው የሚሰነዘረው ጥያቄ ማሰብ ነው። እስቲ ከራፋቱኤል ወርቁ ጋር ያለህን ግንኙነት ንገረኝ። ምን ያህል ረጅም ጊዜ ጓደኛ ነው?
የማውቀው በፔጁ ነበር መጀመሪያ፣ ፌስቡክ ፔጁ ላይ ነው የማውቀው እና ሳስ የሚሉ ነገሮች ነው የሚጽፈው ይጽፍ የነበረው ምናምን እና በሱ ተግባባን፣ ተገናኘን በአካልም ምናምን። So ይሄ የኢትዮጵያን ስሜቶች፣ ኢትዮጵያዊ ስሜቶች ላይ ወይ ancient knowledge ላይ ምናምን ምናምን ብዙ ነገሮች ሰርቷል እሱና ደስ ይለኛል። ወጣት ነው እና ልፋቱና ልጁና የሚሰራው ስራ በጣም አይገናኝም። ገና ልጅ ነው ግን በጣም ብዙ ስራ የሰራ ልጅ ነው።
ጥያቄዎቹ ምናልባት ከአሁን በኋላ ጓደኛ እስከ ዛሬ ድረስ ጓደኛ የነበረ ዛሬ ምን ነካው እንዳትል
እሺ።
ጥያቄዎቹ እናያቸው። የጋዜጠኛ ጥያቄ ከባድ ነው።
የኢትዮጵያ የፊልም ኢንዱስትሪ ላይ እንትና መቼ ነው ፊልም የሚያወጣው ምናምን ብዬ ጓጉቼ ጠይቄ ተከታትዬ ፊልሙን ማየት በጣም የምመኘው ነገር ነበር። ምክንያቱም አሁን ውጪ ላይ ጀምስ ካሜሮን ቀጣይ ፊልሙ ምንድን ነው ብለህ ጎግል አድርገህ አጥንተህ ምናምን እስኪወጣ ትጠብቃለህ። Game of Throne የቀጣዩ episode መቼ ነው የሚወጣው ምናምን ብለህ አስበህ አቅደህ ምናምን ታያለህ። እንደዛ ኢትዮጵያዊ ዳይሬክተር መቼ ነው የሚመጣው ብዬ አስብ ነበር እና ለእኔ አሁን ዋጄ መጥቷል ብዬ አስባለሁ። ኢትዮጵያን ስጠብቅ ነበረ፣ ቀጣይ ፊልሞቹንም ስጠብቅ ነበረ። አሁንም ቀጣይ ፊልሙን እጠብቃለሁኝ እና ቀጣይ ፊልምህ መቼ ነው የሚወጣው የሚለውን ነገር መጠየቅ እፈልጋለሁኝ። የመጀመሪያው ጥያቄ እሱ ነው።
Highlight ኡን ብትነግረን ስለ ፊልሙ።
አዎ፣ highlight ን ብትነግረን። እስካሁን የመጣባቸው የፊልሙ trend ላይ ያነሳቸው ሀሳቦች አሉ። ተከታታይ ፊልሞቹ ላይ ማህበራዊ እሴቶች ላይ፣ ከታሪክ ጋር፣ ከኢትዮጵያዊነት ጋር፣ በተለይ ኢትዮጵያዊ የሆኑ እሴቶች ላይ አጉልቶ ያሳየን ነገሮች አሉ እና ከዛ ውጪ እዛው ነገር ላይ ሆኖ አሁን ኢትዮጵያ በጣም ብዙ ሰፊ ሀገር ናት፣ ሰፊ ታሪክ አላት፣ ሰፊ ባህል አላት እና መልኩን ቀይሮ ወይም ደግሞ መልኩን ቀይረህ ልታመጣ ያሰብካቸው ነገሮች አሉ ወይ? እስካሁን ከነበሩት ፊልሞች በተለየ መልኩ ልታመጣ ያሰብከው ርዕሰ ጉዳይ አለ ወይ? ከታሪክ ከማህበራዊ እሴቶች ውጪ ልታሳየን የምትፈልገው ወይም ያሰበው ያቀደው ነገር ካለ እሱን መጠየቅ እፈልጋለሁ። ሌላው ሶስተኛ የምጠይቀው ጥያቄ ምንድን ነው? ብዙ ጊዜ ፊልሞቹ ላይ ከተመሳሳይ ሰዎች ጋር የሚሰራቸው አይነት ስራዎች አሉ እና እንደ ጥያቄም እንደ አስተያየትም ማለት ነው ይሄንን እንዲያዝልኝ እፈልጋለሁኝ እና ተመሳሳይ ከሆነው ሰዎች፣ አብሮት ከሚሰሩት ሰዎች ውጪ ከአዲስ ሰዎች ጋር በአዲስ ሀሳብ ላይ የመስራት ሀሳቡ አለ ወይ?
እሺ።
አሪፍ ጥያቄ ናቸው። የዋጄ ቀጣይ መጀመሪያ ግን ከቀጣይ ፊልም ምንድን ነው ከማለቱ በፊት ሆሊውድ ላይ ጀምስ ካሜሮን ካልን ለእኔ ኢትዮጵያ ላይ በኃይሉ ዋሴ ነው እያለ ነው።
ኧረ።
ኢትዮጵያዊ ጀምስ ካሜሮን ራፋኤል ነው ያለው
እኮ አዎ፣ ገብቶኛል። እሺ።
እና ቀጣይ ፊልምህ መቼ ነው የሚወጣው? Highlight ኡንም ሰጠን ይላል።
እሺ፣ አሁን ያው ምን ልታዘዝ ላይ ነው ያለሁት። የቴሌቪዥን ስራ ከባድ ነው በጣም። ድንገት ነው የገባሁበት፣ ግን ከባድ ነው፣ በጣም ከባድ ነው። እሱን እየሰራሁ ነው ያለሁት። Next year ላይ አንድ ፕሮጀክት አለኝ፣ ፊልም ፕሮጀክት እያሰብኩ ያለሁት።
እንግዲህ ከእግዚአብሔር ጋር next year ላይ ፊልም እሰራለሁ ብዬ አስባለሁ።
በምን አይነት መልኩ ትንሽ highlight ኡን ብትሰጠን አለ?
ምንድን ነው story ውን ነገር ነው የሚሆነው አሁን።
አይ story ውን
ብቻ ሁሌ እኔ የሚሰማኝን ነገር ነው express ማድረግ የምወደው ፊልሞቼ ላይ እኔ ያለሁበትን አሁን የማስበውን እኔን ነው express ማድረግ የምፈልገው። እና ምን ልበልም እንዴት ብዬ express ላድርግ መሰለህ፣ ይሄ ህይወት እዚህ ላይ እዚህ ምድር ላይ ያለን ህይወትና ቀጣዩና ያለፈው የነበረው ህይወት ምናምን ምናምን አካባቢ ጥያቄ የነፍስ ታሪክ ወሬ ደስ ይለኛል። የነፍስ ስጋ ሳይሆን የነፍስ እና እሱ ላይ መስራት እፈልጋለሁ። እንግዲህ አሁን አንድ story እዛ አካባቢ እየጻፍኩኝ ነው። ሞት ምንድን ነው ምናምን መወለድ ምንድን ነው አይነት stuff ቀለል ያለ ነው፣ ግን ደግሞ እኔን ስጽፍ ደስ exactly
የሚኮረኩርህ አይነት። እሺ፣ እስካሁን ድረስ እንግዲህ የኢትዮጵያን ታሪክ፣ ባህል፣ እሴት በተለያየ መልኩ ሲገልጽልን ነበረ በስራዎቹ ዋጄ። ካሁን በኋላ እስካሁን ከተለመደው ወጣ ያለ ኢትዮጵያዊነትን የሚያንጸባርቅ ነገር በምን መልኩ ሊመጣ አስቧል? ወይ ምን አስቧል? እስካሁን ድረስ የኢትዮጵያን ነገር ከገለጸበት በተለየ መልኩ ይላል።
አሁን እንግዲህ ምን ልታዘዝን እየሰራው ነው። እሱ ውስጥ ብዙ ማለት ይመቻል፣ ነገርየው ለማስወራት ይመቻል፣ character ለማስገባትና ለማስወጣት። So እሱ ላይ እንግዲህ የምችለውን ያህል express ና እኔም ደሞዜም እየጻፈን ነው። አሁን ሌሎችም ልጆች join እያደረጉን ነው። So እሱ ላይ ብዙ ነገሮች አሉ ብዬ አስባለሁ። እየሞከረን ነው የአቅማችንን ያህል እንግዲህ።
እሱም እስካሁን ከመጣሁበት የተለየ
ይለያል። አሁን እኔ sitcom ሰርቼም አላውቅም። ሀሳቡም ይለያል። የቴሌቪዥን ስራና የፊልም ስራ በጣም ይለያል። So እሱ የተለየ ነው ብዬ አስባለሁ። እኔ እስካሁን አሁን ፈትኖኛልም experience ኡ እንደ ፊልም experience አይደለም፣ ይለያል በጣም። ስለዚህ
በዛ ላይ ሀገራችን ሀገሩንም የምታይበት ሀገራችንንም የምታሳይበት ነው።
ትክክል ነው፣ ትክክል ነው። በጣም ብዙ ነገር ብዙ issue ዎች ማውራት ትችላለህ፣ ብዙ issue ማንሳት ትችላለህ ምናምን እና
ሶስተኛው ጥያቄ በጣም ተመችቶኛልና አንድ ለአንተ ብቻ ሳይሆን አሁን ብዙ ጊዜ እስካሁን ከብዙ ሰዎች ጋር ሰርተሃልና ተመሳሳይ ናቸው ሰዎቹ፣ ከተለየ ሰው ጋር መስራት አላሰብክም ወይ ይላልና ብዙ ጊዜ የዳይሬክተሮች ባህሪ ይመስለኛል።
ትክክል ነው።
አንተ ጋር ብቻ አይደለም እንትን የሚሆነው። አንድ ዳይሬክተር ከሆነ ተዋናይ ጋር ስኬታማ የሆነ ፊልም ከሰራ ቀጣዩ ፊልሞች ላይም ያንን ሰው የማሳተፍ ልምድ አለ። ምንድን ነው አንተ ጋርም አለ ይላል።
አዎ ነው። ምን መሰለህ፣ በፊልም ስራ እኛ ሀገር ፊልም ስራ በጣም hassle አለው ማለት መከራ አለው። ብዙ ነገሮች እንዳሉት ሁሉ ፊልም ስራ አለው እኛ ሀገር ማለት ነው። እና በጣም በ limited እንትን ነው፣ በተቻለ መጠን እንትን መቀነስ፣ ስቃይ መቀነስ ትወዳለህ። በ nature ሰው እሱን ይፈልጋል። ሰው ከለመደው actor ጋር መስራት በጣም በብዙ መንገድ ስቃይ ይቀንስልሃል፣ ይረዱሃል፣ ቁጣህ ይገባቸዋል፣ character ምን ለማለት ፈልገህ እንደጻፍክ script ይገባቸዋል ምናምን። ይሄ ማለት ግን ከአዲስ ሰው ጋር አልሰራም ማለት አይደለም። ማለት አሉ አሁን ድንገት በፊልም እኔ ፊልም ላይ የመጀመሪያ ስራቸውን የሰሩ ልጆች አሉ፣ ብዙ ልጆች እያንዳንዱ ፊልም ላይ የመጀመሪያ ስራቸውን እኔ ጋር ሰርተው ከዛ በኋላ አሁን በእናት መንገድ ላይ የማይወሌ ነው የምትሰራውን ሴትዮ እዚህ ፊልም ላይ ነው የማውቃት። መጣች፣ cast አረኳት፣ በቃ successful ነበረ። So ይሄ አለ። ግን ብዙ ጊዜ የምደግመው አሁን ከመስፍኔ ጋር ደግሜ ያለው፣ ከደሞዜ ጋር ደግሜ ያለው፣ ከማክዳ ጋር ደግሜ ያለው በጣም understand ስለሚያደርጉኝ ነው።
ማክዳ ከደግመዋል።
እና hassle ከመቀነስ አንድ ከነሱ ጋር መስራት ደስ ይለኛል። ሁለት ደግሞ እንደ directing የሆነ ትንሽ እንትን መከራ ይቀንሳል።
ለዛ ነው። የመጨረሻው ጥያቄ በጣም ደሳስ የሚሉ የፍልስፍና ሀሳቦችም ያነሳል፣ ግን በሙሉ ጥያቄዎቹ ኪነ ጥበብ ላይ ናቸው።
እሺ፣
ረጅም ጊዜ ትተዋወቃላችሁ ከናኦድ ለማ ጋር
በጣም ጓደኛዬ ነው። በጣም ረጅም ጊዜ።
አይደለ? እስኪ ዳይሬክተርን ዳይሬክተር ሲጠይቀው ምን ይመስላል የሚለው እንዴ።
እሺ፣ በጣም ማደንቀው ዳይሬክተር ነው እሱ በእውነት።
በእውነት
በጣም ከባድ ነው። ምክንያቱም ያላወራናቸው ያልጠየኩት ነገር ስለሌለ ይህ እድል ተሰጥቶኝ ደግሞ ምንድን ነው የምጠይቀው ካልኩ፣ እሺ ለምሳሌ ፊልም ሰሪ ወይም የፊልም ባለሙያ ወይም ከያኒ ወይም የትኛውም የሙያ መስክ ውስጥ ያለ፣ በጥበብ ሙያ መስክ ውስጥ ያለ ሰው ሚናው ምንድን ነው እንላለን። አሁን እንዳለው ማለት እንደምናየው ህብረተሰቡ የሚወደውን ነገር አውጥቶ መስራት ነው ወይስ ህብረተሰቡ የሚያስፈልገውን አውጥቶ መስራት ነው? ወይም ደግሞ ከዚህም ውጪ ባሻገር ሌላ መንገዶችም ካሉ የእሱ አሰራር መንገድ የትኞቹ ናቸው? ሀገራችን ውስጥ ያሉ በርካታ ከያንያን ኪነ ጥበብን ወይም ስነ ጥበብን በምን መንገድ ያዩታል? ወይም አሁን ከሚያዩት የእሱ የተለየው ነገር የሚለው ምንድን ነው? አሁን ካለንበት የሀገራችን ማህበራዊ ሁኔታ፣ ሁሉም ነገራችን ኢኮኖሚያዊ፣ ማህበራዊ እንደዚህ አይነት ነገሮቻችን ጋር በተገናኘ ኪነ ጥበብ ሚናዋ ምንድን ነው?
ወይም ምን መሆን አለበት ብሎ ያስባል? ሌላው ደግሞ አሁን ያለውን የሀገራችንን የኪነ ጥበብ አሰራር ሂደት እንዴት ትገልጸዋለህ? ለምሳሌ የሆኑ ፊልም ሰሪዎች አሉ፣ የሆኑ መጽሐፍ ደራሲዎች አሉ፣ የሆኑ የቲያትር ባለሙያዎች አሉ። ሁካታው፣ ጋጋታው፣ ጩኸቱ ምናምን ዞር ብሎ ያላያቸው እና ስለ እንደዛ አይነት አርቲስቶች ወይም ከያንያን ምን ትላለህ? ለምሳሌ የሚፈለገው አበበ በሶ በላ ቢሆን አበበ በሶ መብላቱ ዘፋኙ ሁሉ ከዘፈነ፣ ገጣሚ ሁሉ ከገጠመ፣ መብላቱ obvious ም ከሆነ ለዚህ እውነትም የኪነ ጥበብ ስራ ያስፈልጋል ወይ ነው የመጀመሪያው አይደለም። ከዛ ደግሞ ለምሳሌ ኢትዮጵያዊነትን ለምሳሌ ብዙ ዘፋኞች፣ ብዙ የፊልም ባለሙያዎች፣ ብዙ መጽሐፍ ጸሐፊዎች፣ ብዙ ገጣሚያን ኢትዮጵያዊነትን እስካሁን ድረስ ሲገልጹት ነበር። ግን ከዚህ በተለየ ደግሞ የሚገልጹ ወይም እየገለጹ ወደፊትም የሚገልጹ ሰዎች አሉ። ስለዚህ ምንድን ነው አንተ ለእነዚህ ሰዎች ያለህ ነገር? ማለት አዲሱን አይን አዲሱን መገለጥ ይዘው ለሚመጡት ኢትዮጵያውያን ያለ ሀሳብ ምንድን ነው? ወይም ስለዛ ምን ትላለህ? ለእኔ አንድ ነገር ነው። ምክንያቱም ፈርተን ብዙዎቻችን የተጮኸውን ጩኸት ነው ምን ደግመው ይመስለኝ። እሺ።
ጠንከር ጠንከር ያሉ አይደለ?
ከባባድ ጥያቄ ነው የጠየቀኝ። ያው ከባባድ ጥያቄ ነው የጠየቀኝ።
ወደ መጀመሪያው ጥያቄ እንለፍና የከያንያን ሚና ምንድን ነው አለ። ከዛ ደግሞ በጣም ደስ ያለኝ በደንብ አስምረህ እንድትመልስልኝ የምፈልገው የሱ ጥያቄ አንድ ከያኒ መስራት ያለበት ህብረተሰቡ የሚፈልገውን ነው ወይንስ ህብረተሰቡ የሚወደውን ነው? ህብረተሰቡ የሚያስፈልገውን ነው ወይንስ ህብረተሰቡ የሚወደውን ነው?
እሺ፣ እኔ አሁን የኔን experience ነው share የማደርገው 'cause በጣም detail እና ሰፊ ትንተና ይፈልጋል፣ በራሱ ጥያቄ ይመስላል ውይይት ይፈልጋል። እኔ አሁን ምንድነው እቺ soap box የሚሏት እንትና ሀሳብ አለች ያለ የሳሙና ሳጥን ላይ ቆመው በድሮ ጊዜ ገበያ መሀል ወይ ምናምን የሆነ የሚናገሩት ነገር ሲኖራቸው ይሄዱና እሷን ያስቀምጧትና እሷ ላይ ቆመው ይናገሩና የሚናገሩ ሳይኖራቸው ሲቀር ይወርዱና ሳጥናቸውን ይዘው ይሄዳሉ። እንደዚህ ነበር ድሮ ይነገር ነበር እንደዚህ። So አሁን የእሱን ሀሳብ ነው አሁን ኪነት የወሰደው የዛን ሀሳብ። So የሚናገር ነገር የሌለው ሰው፣ የሚለው ነገር የሌለው ሰው የሳሙና ሳጥኗን ይዞ የሚዞር አይመስለኝም። ግን ደግሞ ዝም ብሎ አሁን እኔም ከዚህ በፊት ወጥቼ ከሆነ እዛች ሳሙና ሳጥን ላይ መውረድ አለብኝ። ዝም ብሎ ሳሙና ሳጥኗ ላይ ተወጥቶ አይወራም። ከፍ ብለህ ዝም ብለህ አታወራም። ሰው ይሰማሃል። ሰው የሚሰማህ ከሆነ የሚሰማ ነገር ነው መናገር ያለብህ ብዬ አስባለሁ። Understand አድርገዋል። ስለዚህ ከያኒ ከሁሉም ከብዙ ማህበረሰብ በዛ ይለያል ብዬ አስባለሁ። የሚሰማ ነገር ሊኖረው ይገባል ብዬ እኔ አሁን ስዕልም ላይ ሲሄድ፣ ፊልምም ላይ ሲሄድ፣ ቲያትር any ኪነ ጥበብ ላይ ያሉ ነገሮች ላይ ሲሄድ ማለት ነው ምን ሊለኝ ነው ብዬ ነው የሚሄደው። Understand አድርገዋል። So share ማድረግ እፈልጋለሁ ከዛ ከያኒ ጋር ማለት ነው። ስለዚህ የሚነገር ነገር ያለው ሰው መሆን አለበት ከያኒ ሆኖ ለመስራት ብዬ አስባለሁ። ስለዚህ ኃላፊነቱ socially የሚነገር ነገር አውርቶ ማወያየት፣ Society ው እንደ society ያላየው angle ሊኖር ይችላል። እንደዚህ እየሄደ ከሆነ ወደዚህ ሲሄድ እዛ ጋ የሆነ ገደል አለ ከሆነ ነገሩ ከያኑ ታይቶኛል ካለ ያ ገደሉ ኑ ይሄ ነው መንገዱ ብሎ ማሳየት የሚችል ሰው መሆን አለበት ብዬ አስባለሁ። እኔ እንግዲህ እስካሁን የምመጣው በራሴ እንደዚህ የራሴን እንደዚህ express እያረኩኝ ነው የምመጣው። ሲያቆም ሲያልቅብኝ አቆማለሁ። አልቆረብኩበትም ፊልምን ዝም ብዬ ልተወው እችላለሁ። ይሄን ከልቤ ነው የማወራ። ማለት like መጻፍ ሲሰለቸኝ ወይ ደግሞ በቃ ብያለሁ ብዬ ሳስብ ካልኩኝ ማለት ነው በእኔ አቅም እያልኩኝ ነው ብዬ አስባለሁ። ሲያልቅብኝ በቃ ትቼው ቁጭ እላለሁ ማለት ነው። ስለዚህ ሁሌ እዛ ውስጥ መኖር አይጠበቅም ብዬ አስባለሁ። Like የምትናገረው ነገር ሲኖር express ታደርጋለህ፣ ከሌለ በቃ ትተዋለህ።
አንድ ሀሳብ ደግሞ አለ እዚህ ጋር ራሱን አውድ ያነሳውና የሀገራችን የኪነ ጥበብ አሰራር ሂደትን እንዴት ታየዋለህ? አንዳንድ ሰዎች ከፍርሃት አንጻር ከፍርሃት የተነሳ የተባለውን የሚደግሙ በአንድ መስመር ብቻ የሚሄዱና የሰማነውን ነገር ብዙ ጊዜ የሚነግሩን ነገሮች አሉ።
ትክክል ነው። ትክክል ነው። ትክክል ነው።
አንዳንድ ሰዎች ደግሞ የንስር እይታ ነው የምንለው የተለየ አተያይና ምልከታ ይዘው የሚመጡ ሰዎችም አሉና እንዴት ያያቸዋል?
ትክክል ነው። እኛ ሀገር አሁን ምን ያስፈልጋል መሰለ ብዬ አስባለሁ መሰለ፣ ለምሳሌ ኢትዮጵያዊነት ይባላል አይደለ? እንትኑ ገለጻው ላይ መስማማት አለብን ብዬ አስባለሁ። አሁን እንዴት ብዬ ልንገር መሰለህ ኢትዮጵያዊነት ምን ማለት ነው? 'Cause አንዳንድ አንዳንዱ geographically ነው ኢትዮጵያን define የሚያደርጋታል። በቃ ይቺ ነች ኢትዮጵያ ወይም ኢትዮጵያዊነት ልክ እንደሆነ ሀገርነት ነው የሚል አለ። አይ ደግሞ ከፍ ይላል የሚል ሀሳብ አለ አይደለ? ከፍ ካለ እንዴት ነው ከፍ ያለው? ምኑ ነው ከፍ ያለው? ኢትዮጵያ ለዘላለም ትኑር ሲባል ማለት ነው ምን ማለት ነው? Really ማለት ሰምተህ ካልከው ዝም ብለህ እውነቱን ነው ናውድ እንዳለው ነው የሚሆነው ማለት ነው። ግን እኔ እየጠቀመኝ ነው አሁን ኪነ ጥበብ ውስጥ መሆኔ ምን ሆኗል መሰለህ፣ እንደ ሰው እኔንም አሁን እኔ ፊልም እየሰራው ነው ብዬ አላስብም። ፊልምም እኔን እየሰራኝ ነው። እንደ ሰው እኔን ያሳድገኛል። ሳስብ አንድ ልጽፍ ስትል ታስባለህ፣ ስታስብ እንደ ሰው ታድጋለህ። ገብቶሃል? ስለዚህ አሁን አንድ ከያኒ ለ society ው እየሰጠ ነው ብዬ አላስብም። እሱም እያተረፈ ነው። Like ስዕል ሲስል ሲያስብ እዛ ውስጥ ያሉትን philosophy ዎች፣ word ኦች ውስጥ፣ ጽሁፍ ውስጥ ያሉን philosophy ዎች ስታስብ ሰው እንደ ሰው እያደግክ እያደግክ ትመጣለህ ብዬ አስባለሁ። So እንትኑ benefit ኡ mutual ነው። አንተንም ይጠቅማል፣ society ውንም ይጠቅማል። Understand አድርገዋል። ስለዚህ የተባለን ነገር ከሆነ እየደገምክ ያለው እያደግክ አይደለም ማለት ነው። አንተ የምታይበትና እይታ present ማድረግ አለብህ ብዬ አስባለሁ።
በጣም አሪፍ። እንግዲህ ያው ጥያቄዎቻቸውን ጨርሰዋል። በነገራችን ላይ ተመልካዮቻችን ዛሬ ከምስክርነቱ በኋላ ለየት ያለ አንድ ምዕራፍ ይኖረናል። ስንደርስ እንነግራችኋለን። አሁን ደግሞ በኃይሉ ዋሴን እንግዲህ ረጅም ጊዜ ታውቁታላችሁ፣ በድርሰትም በ directing ም፣ ህዝብ ግን አያውቁም። በተለይ ደግሞ እንደዚህ ከካሜራ ጀርባ ያሉ ሰዎች ብዙ ጊዜ ስለማይታወቁ እስኪ ለኢቲቪ መዝናኛ ተመልካቾች በኃይሉ ዋሴን ግለጹልኝ፣ ምን አይነት ሰው ነው በባህሪ ብያቸው ነበረ። በሁለት እንክፈለውና አንተ በእነዚህ ሰዎች አንደበት ስትገለጽ ያለህን ባህሪ እናያለን። ከዛ ወደ ሶስተኛው ምዕራፍ እናልፋለን። በሁለት ከፍለን እንየው።
እሺ፣ በስመ አብ።
ከባድ ነው
ይመስለኛል። እሺ።
በሙሉ ስሙ በኃይሉ ዋሴ ወይም ዋጄ ይባላል። መጀመሪያ የምገልጸው ይሄንን ነው። ከዛ ውጪ እንግዲህ ዋጄ፣ ሌላ ዋጄ ምን ማለት ነው ትባላለህ። አሁን ስለ ዋጄ ስትጠየቅ በአካላዊ ማንነት፣ ስነ ልቦናዊ ማንነት ምናምን ብለን ሳይሆን የምንገልጸው እንደ ሰው ዋጄ እንግዲህ አንድ ጥቁር ልጅ ነው። ቀጠን ያለ ጎበዝ ጸሐፊ ነው። እጅግ በጣም ጎበዝ ጸሐፊ፣ ጎበዝ ተዋናይ ይሁን አይሁን አላውቅም። ምክንያቱም ለመተወን ፈልጎም አያውቅም። የሚጨንቀው ነገር ነው። ዝም ብሎ እንደ ቀልድ እንኳን ስናወራ እንደሚከብደው ሳይሆን ቀድሞ ነገር ይጨንቀዋል። በግል ደግሞ እንግዲህ እንደ ጓደኛ ስትመጣ አሁን የቀጠሮ ጓደኛ አይደለም፣ በቃ የድንገት ጓደኛ ነው ዋጄ። አሁን ቀጥረህ ምን ብለህ ምናምን መተህ አሁን እኮ ከእነ እንትና ጋር ምሳ ወጣሁ ምናምን ይላል። ቆይ ትንሽ እነ እንትናን ጠብቅና እንወጣለን ይልሃል። ወይም ደግሞ ካገኘው ስቱዲዮም ካገኘው እነ እንትናን ጠብቅና እና በተመሳሳይ ሰዓት ብዙ ሰው ይቀጥራል ይመስለኛል።
ዋጄ ልክ ነህ። አሁን ብዙ ቦታ ራሱ ስለ ዋጄ ወሬ ጀምርና ማን ነው እሱ ይሉኛል እና ለማስረዳት ምን ያህል ጊዜ ሊፈጅ እንደሚችል አስበው። አሁን የፊልም actor ብትጠራ ወይ ግሩም ኤርሚያስ ብትል የሆነ እንትን ፊልም የሰራው ብለህ ታስረዳለህ። ዋጄ ብዬ ግን ቃል ያጥረኛል። ብዙ ነገር ማስረዳት ባጭሩ ይከብደኝ ነበር እና በዚህ አጋጣሚ እንደውም እንደዚህ አይነት ፕሮግራም ተዘጋጅቶ እኛንም ሰው የሚያደርጉንን ሰዎች ከጀርባ ሆነው ለእኛም ትልቅ success የሚሆኑን ሰዎች መነሳታቸው ጥሩ ነው። አመሰግናለሁ በዚህ አጋጣሚ። እና ዋጄ በጣም ከማውቃቸው ሰዎች በተለይ በዚህ በ art ውስጥ ከማውቀው ሰው ለእኔ ትልቅ ሰው በጣም ቦታ የምሰጠው ሰው ነው እና ጓደኛዬም ነው፣ partner ኤም ነው። ስራም ሰርተናል። የኢትዮጵያን ፊልም አብረን produce አድርገናል። መርጬው ፈልጌው ከእሱ ጋር ብሰራ ጥሩ ነገር እንደምሰራ አውቄ የሄድኩበት ሰው ነው። እስከዛሬ ከሰራሁት ሰው በቃ እሱ ጋር ጥሩ ነገር እንደምሰራ አውቄ ሄጃለሁ። ደስ ብሎኝና በጣም ኮርቼበት የማወራበትንም ፊልም ነው አብሬ የሰራሁት። Screen ላይ እንኳን እንዳልኩ ቅድም ፊልም እንኳን የሆነ part ሰው ካስፈለገ ምናምን ወይ ጀርባውን ነው የሚያስቀርጸው እንጂ አንድ stage ላይ መጨረሻ ላይ ያው ዳይሬክተር እና ደራሲ ተብሎ ወጣ ወይ ባይወጣስ በግድ ወጣ። Stage ላይ ከወጣ ደግሞ ማለት ነው ምን እንደሚለምን ታውቃለህ? Mic ይዞ በእግዚአብሔር ተውኝ፣ በማርያም በእግዚአብሔር ተውኝ ይላል። Stage ላይ ከወጣ ደግሞ የሆነ ነገር ማለት ይችል ነበር እና የ stage እንትኑ የሚገርም ነው። በጣም ነው የሚፈራው stage።
ከሶል እንጀምርና ትወና ይጨንቀዋል አለ። በጣም።
ኧረ እኔ ሙያ አይደለም፣ መግባትም አልፈልግም አልወደውምም። ማለት ደስ ይለኛል ሰው ሲሰራው ማየት ነው ደስ የሚለኝ።
ፍጹም።
እንጂ ለምንድን ነው ግን አሁን የካሜራ ፍራቻ? ሌላም አንድ ሁለት ሰዎች አውቃለሁ እዚሁ ሙያ ውስጥ። በጣም የሚገርመኝ አንዳንድ ጊዜ አሁን መንገድ የህዝብ አስተያየት እኮ ለመውሰድ በተለያየ አጋጣሚ ስትወጣ መንገድ ላይ ካሜራ የሚፈራ ሰው ምናምን ያጋጥማል እኮ። አይገርመኝም። እኔ እዚህ ሙያ ውስጥ ግን ከአንተ ውጭ ራሱ አንድ ሁለት ሰዎች አሉና በጣም ይገርመኛል። የካሜራ ፍራቻ ከምን የመነጨ ነው?
እኔ እንጃ፣ እኔ አላውቅም። Honestly speaking እኔ ደስ ብዙ አልወድም። አሁን ራሱ እየጨነቀኝ ነው።
ግድ የለም፣ እያለቀ ነው፣ ትንሽ ነው የቀረን። የማክዳለች ውስጥ የንግግር ልታደርግ ወጥተህ mic ይዘህ
አዎ፣ ያ ልጅ ንሰራ ከዛ በኋላ እንኳን ተሻሽያለሁ። ንግግር አደርጋለሁ መድረክ ላይ።
አዎ፣ የእንትን ምርቃት ጊዜ
እግዚአብሔር ይስጥልኝ ማለት አያቅተኝም።
ስለመጣችሁ አመሰግናለሁ።
የመጀመሪያ ጊዜ ስለነበረ ነው። በጣም እንትን ደንግጬ ነበረ።
ከዛ በኋላ ግን ቢያንስ እንደው ስለመጣችሁ አመሰግናለሁ ምናምን ቢያንስ ፊልሙን አይተህ።
እግዚአብሔር ይስጥልኝ ትላለህ።
ሁለት ሰዎች ይቀራሉ በቅደም ተከተሉ እንዳየኸው ራፋኤል እና ናኦድ እንስማና ወደ ሶስተኛውና ትንሽ ለየት ወደሚለው ክፍል እናልፋለን።
እሺ።
እነዚህም ሁለት እንግዲህ ስለ አንተ ሲያወሩ ነው የምናየው ምን አይነት ሰው እንደሆንክ።
እንደ ግል ዋጄ መልካም ሰው ነው። ያው እንደ ጥሩ ሰው ነው። በጣም friendly ነው። ሰዎችን ይቀርባል፣ ያዳምጣል። አሁን ከሰዎች ጋር በሚኖርህ ግንኙነት ላይ ብዙ ጊዜ ጥሩ ሰዎች ናቸው የምትላቸው ሰዎች የሚያዳምጡህን ሰዎች ነው ብዙ ጊዜ የሚሰሙህን፣ የሚነግሩህን፣ የሆነ information የሚነግሩህን ሰዎች ማለት ነው። እና ዋጄ እንደዚ አይነት ሰው ነው። በጣም የማወቅ ፍላጎት አለው፣ የማሳወቅም ፍላጎት አለው። ስለዚህ ከዋጄ ጋር ስትሆን ብዙ የማወቅ እድሎች ይኖሩሃል ማለት ነው። ፊልም ላይ ብቻ አይደለም፣ የተለያየ ነገር ላይ፣ ማህበራዊ ህይወት ላይ፣ ፖለቲካ ላይ ሊሆን ይችላል። ስለ ቢዝነስም ልታወራው ትችላለህ፣ ስለ ትምህርት ልታወራው ትችላለህ፣ ስለ ታሪክ ልታወራው ትችላለህ፣ ስለ ባህል ልታወራው ትችላለህ። እንደዛ አይነት ሰው ደግሞ ብዙ ጊዜ አታገኝም ወይ library ውስጥ ገብተህ የተለያዩ ካታሎግ አንስተህ ካላነበብክ በስተቀር ማለት ነው። እና በሁሉም በምትፈልገው ነገር ላይ መልእክት የሚሰጥ፣ ቁም ነገር የሚሰጥ አይነት ሰው ነው ዋጄ።
በኃይሉን ለማያውቁ ሰዎች በኃይሉን እንዲያውቁ ወይም በኃይሉን explain ለማድረግ ሀገሩን የሚወድ ልጅ ነው። ሰው የሚወድ ልጅ ነው። ሰው የሚወድ ልጅ ነው። ሰው ከወደደ መቼም ሀገሩን አይጠላም። አገሩን ብቻ ሳይሆን ምድሩን የሚወድ ልጅ ነው። ምክንያቱም ይሄን ደግሞ እኔ ስላልኩ ሳይሆን ስራዎቹን መመልከት በቂ ማስረጃ ይመስለኛል። እኔ እንዲህ አይነት ሰው መኖሩን ራሱ ማወቄ፣ መተዋወቄ፣ ጓደኛ ማድረጌ ለእኔ ክብር ነው።
እንደዚህ አይነት format እንደሆነ ባውቅ ኖሮ አልመጣም ነበር። በእውነት ነው።
እንዴት?
አይ።
አይ ይለያል። አሁን ሶስተኛው part ላይ እኮ በተስማማነው መሰረት ይለያል። ግን አሁን እነዚህ አምስት አሁን ራፋኤልና ናኦድ ራሱ
ምን ሆነብኝ መሰለህ፣ አንዳንዱ ጥሩ ነው
በዛ
ይመስለኛል። አዎ።
አገሩን የሚወድ ልጅ ነው አለና አልረካም። ናኦድ አገሩን ብቻ ሳይሆን ምድሩን የሚወድ ልጅ ነው አለ። ለዚህ ደግሞ ማስረጃ ስራዎቹ ይናገራሉ ምናምን ይላልና ስራህን ብዙ ጊዜ ከሀገር ጋር ነው የምታገናኘው። ከካሜራ ውጭም እንደዛ ስላለኝ ነው።
ከስብዕና ጋር አዎ፣ ከሀገር ስብዕና። እኔ ኢትዮጵያን የምወዳት ለስብዕና ቅርብ ስለሆነች ነው። ሀገሬን የምወዳት ማለት ነው። Like ስለ ሀገሬ ሳስብ ስለ ስብዕና ለማሰብ ቅርብ ያደርገኛል። ስብዕና እና ሀገር ከተስማሙ ደግሞ ሀገርን ትወዳለህ። So መጀመሪያ ስብዕና ሰውነት ደስ ይለኛል። መጀመሪያ እኮ ስብዕና ይቀድማል ከምንም ነገር አይደለ? እኛውን ከውጭ ነው የጀመርነው። ሰው አሁን ሲገልጽ አካባቢውን ከአካባቢው ይህን ብርጭቆ በደንብ ትገልጸዋለህ ምናምን አይደለ? ጠረጴዛውን፣ ወንበሩን ምናምን ትገልጸ አንተን ግን እንደዚህ ብርጭቆ አትገልጽልኝም። ስብዕና እንደዚህ ብርጭቆ የሚገልጽ ሰው የለም አይደለ? ገብቶሃል? ሰው ከውስጥ ቢጀምር ደስ ይለኛል። ስልጣኔም እንደዛ ቢሆን ደስ ይለኛል። ሰው ራሱን ካወቀ በኋላ አካባቢውን define ማድረግ መግለጽ ቢችል በጣም ደስ ይለኛል። አሁን ተገልብጧል። ከውጭ ነው ወደ ውስጥ እየፈለገን ያለ፣ ከውጭ ነው እየመጣን ያለ ነው፣ ወደ ውስጥ እየመጣን ያለ። እኔ ግን ያ የሰውነት የነፍስ ታሪክ ምናምን ደስ ይለኛል በጣም።
ወደ ሶስተኛውና ወደ መጨረሻው ምዕራፍ እንለፍና ከዛ በፊት ግን ለተመልካቾች አንድ መናገር የምፈልገው ነገር አለ። መጀመሪያ ደወልኩለትና በጣም በኃይሉ ዋሴ እዚህ በእኛ ፋንታ ዝግጅት ላይ እንግዳ እንድትሆን እፈልጋለሁኝ እና ፈቃደኛ ነህ ወይ ብዬ ጠየኩትና እዛ ዝግጅት ላይ የእኔ ደካማ ጎን የሚነገረኝ ከሆነ፣ ማስተካከል ያለብኝ ባህሪያት የሚነገረኝ ከሆነ ብቻ ነው የምስማማው ብለኸኝ ነበርና ይሄ ደግሞ ብዙ ጊዜ ያልተለመደ ነገር ነው። እዚህ በሚዲያ ላይ ምናምን በህዝብ ፊት ምናምን ብዙ ጊዜ ድፍረቱም አይኖረንም ወኔውም አይኖረንም እና ከዚህ ልጀምር። እንዴት እንደዚህ ልትለኝ ቻልክ?
የውዳሴ ፕሮግራም እንዳይሆን ስለምፈራ ነው። አልወድም እንደዛ ማለት፣ ዝም ብዬ መኖር ነው ደስ የሚለኝ እኔ።
ይሁን፣ እኔም እንግዲህ አንተን አስተሳሰብ አክብሬ እነዚህን ጓደኞችን በኃይሉ ዋሴ ማስተካከል ያለበት ባህሪ ምንድን ነው ብዬ ጠየኳቸውና ከናኦድ ጀምረን አንድ ላይ እናየዋለን። ናኦድ የሚያዝናና መልስ ነው የሰጠኝ። ሌሎቹ ግን በጣም በሚገርም ሁኔታ ሶስት ሰው አንድ አይነት ነገር ነው ያነሳብኝ አንተ ላይ በኃይሉ ማስተካከል ያለበት ምናምን። ተመካክረውን የመሰለኝ እንደውም እኔ አንድ ላይ ነው እንዴ ቀረጽኳቸው፣ በተለያየ ቀን ቀርጬ አንድ አይነት ነገር ነው ማስተካከል የተባልከው። እስቲ አብረን እኔ
እሺ፣ ደስ ይለኛል።
ጥሩ ነጥብ ነው የሚያስቀምጠው።
እርግጥ ይሄ ትልቅ ትልቅ ወኔ ይጠይቃል። ራሴን እንድገመግም የሚያደርገኝ ስለ እኔ የሚስተካከል ባህሪ ጓደኞቼ እንዲነግሩኝ እፈልጋለሁ ብሎ ማለቱ ራሱ ትልቅ ወኔ ይጠይቃል። እኔ ደግሞ አልናገርም ነው የምለው። ለምን ብትል ሰውን በአደባባይ ላይ ስታመሰግነው ነው እንጂ በአደባባይ ላይ ይህን ነገር መጥፎ ነው ስትለው ልክ አይደለም። በመጀመሪያ ምለውም ስለሌለኝ ማለት ነው። ቢኖር ደግሞ እዚህ አልናገርም።
ዋጄ ጋ እንደው ማስተካከል አለበት የምለው ነገር ለራሱም ደጋግሜ ነግሬዋለሁ። አደራ፣ በተለይ አደራ ብለህ አንተ በጣም የሚያስፈልግህና እዚህ ጋር የሚያጓድልብህ ነገር ሊኖር ይችላል እና አደራ ዋጄ እንደዚህ እንድታደርግልኝ ብለዋል። እሺ በቃ የአሁኑኑ በዚህ 30 ደቂቃ ምናምን ብሎ ራሱ የለም ስደውለት አሁንም ይኸው 30 ደቂቃ ደጋግሞ ማለት ነው። በቀሉ ስንት ጊዜ እንደዚህ ብሎ ግን ወይ እንዳልኩ story ም ስለሚጽፍ ወይ character ኦች ውስጥ ብዙ እንትን ሊል ስለሚችል story ው ላይ more ሀሳቡን ስለሚወስድበት ሊሆን ይችላል እና እሺ እሺ ይልሃል። በጣም እንዳልኩ ቅንና ጥሩ ሰውም ነው፣ ግን በጣም ይረሳል።
እንደ ጓደኛ ብዙ መጥፎ ባህሪ የለውም። ግን ምናልባት ያው እንደ ሰው ካልከኝ ደግሞ ትንሽ ይረሳል። አንዴ እንደውም እንደ አጋጣሚ አንድ ኢትዮጵያ የሚል ፊልም ስንሰራ
አንዲት ነጠላ ደብዳቤ ብቻ ይበቃኛል ከስራ ለማስወጣት አለ።
ዳዊት ራይንስ ኩክ you are take care። አንተ አማርኛ ግልግል አለ እንዴ?
እነሱ ሰፈር ነበር የቀረጽነው። እቃዎቹን እሱ ጋር አስገባን፣ መጣን። በንጋታው ጠዋት ሳር ቤት ነው የምንቀርጸው። ከዛን ወደ ቀረጻ ልንገባ ስንል continuity costume የምትሰራው ልጅ ልብስ የ continuity ልብስ ተረስቷል አለች። እንዴ እንዴት ይረሳል ደግሞ አሁን ነው እንዴት ይረሳል ብሎ በቃ አበደ። እኛም ተናደድን። ከዛን ታዲያ ምን ይሻላል በቃ ተቀራራቢ ነገር ልብስ እዚሁ አካባቢ ይገዛ ተብሎ ካልም በኋላ እሺ ብለን ተቀራራቢ ልብስ ተገዝቶ ሲመጣ ካሜራውን ረስቶታል እሱ። እና ካሜራውን ሲረሳ የዛኔ ካሜራውን ሲረሳ ለሶስተኛ ጊዜ ነው። እና አላቅም ለምን እንደሚረሳ አላቅም። ምናልባት ይህን ነገር የሆነ በሆነ ነገር ቢይዝ የሆነ እንዳይረሳ የሆነ ነገር ቢይዝ ይሄን ቢያስተካክል ብዬ አስባለሁ።
ቅድም ያልኩት ነው አንዱ ችግር። እኔ ጋም የኔም ችግር ነው። አንዳንድ ጊዜ የእሱን ባህሪ ተገን አድርጌ እኔ ምናምን የቁም ነገር እኔ ከምሬ ቀጠርከኝ አልመሰለኝ ብዬ እቀራለሁ። እኔ እኮ ሳይመቸኝ ቀርቶ ነው። ስለዚህ የምርህን አልመሰለኝማ ምን ላድርግ ብዬ እቀራለሁ። ስለዚህ በዚህ ባህሪ ምክንያት ለዚህ ነገር ተዳርገሃል። ስለዚህ ይሄን ነገር አስተካክል በልልኝ። ዋጂ በጣም በርታ፣ በጣም ጎበዝ የስራ ሰው ነህ፣ ጎበዝ የኪነ ጥበብ ባለሙያ ነህ እና ጥሩ ጓደኛ ነህ። እነዚህ ነገሮች ይጠቅማሉ። አስተካክል ያልኩ ቅድም የሚስተካከሉ ነገሮች አሉ። እነዚህ ነገሮች ይስተካከሉ። ከመሞታችን በፊት ብዙ ጥሩ ነገር ከእግዚአብሔር ጋር እንሰራለን። አመሰግናለሁ።
አሁንስ format ኡ
በጣም ትክክል ነው። ይህንን ብቻ ቢሆን ደስ ይለኛል። ትክክለኛ ሀሳብ ነው። አላቅም ለምን እንደሆነ እምቢ ማለት ሰው አልችልም እና እሺ በጣም እላለሁ። የማላረገውንም ነገር አንዳንዴ እሺ በጣም እጨነቃለሁ ደግሞ በዛ ምክንያት በጣም ደግሞ እረሳለሁ። እንግዲህ ከምን
እንዴ እኔ እኮ ይረሳል ምናምን ሲል በጣም በነገራችን ላይ ሀሳብ ይዞኝ ነበር። ምክንያቱም የዛሬውን ቀረጻ እንኳን
በጣም እረሳለሁ። እውነት ነው። አሁን አሌክስ ያለውም በጣም ትክክል ነው። መስተካከል ያለበት ነገር ነው።
አሁን ቅድም ስደውልል ነበር አይደለ? የሰራሃቸውን ፊልሞች ምናምን ነገር መረጃ ለመጠየቅ አስመስዬ እኔ ግን እያስታወስኩ ነበር እንዳትረሳ ይረሳል ስላሉኝ።
እሺ ይሄን ያህል እንትን ያለ አይደለም ግን በቃ አለ ልክ በጣም stress ሲሆን ስራ ሲበዛ ምናምን በቃ በጣም የሚገራርም ነገር ልረሳቸው የካሜራውን ይገርማል። ሶስቴ ረስቻለሁ ቀረጻ እና በእኔ ምክንያት ቀረጻ ተሰርዞ ያውቃል ምናምን አታስቀምጡ ተው እያልኳቸው እያስቀምጡ እረሳለሁ እና ያ ችግር አለብኝ። ከዛ ደግሞ እሺ እሺ እላለሁ፣ የማላረገውንም ነገር እሺ እላለሁ። በጣም ትልቅ ችግሬ ነው።
ይሄን ነገር ግን አስተካክል ብለውካል።
ወደፊት አስተካክላለሁ።
እንግዲህ ዋጄ ይሄን ይመስል ነበር በአጠቃላይ ጥያቄው። ጓደኞች ስላንተ የተናገሩት፣ አስተካክል ያሉት ሙሉ በሙሉ ይሄን ይመስል ነበር።
እሺ።
ምን ተሰማ?
ጥሩ ነው፣ ደስ ነው ያለኝ። በቃ እግዚአብሔር ያክብረ። እናንተንም እንደዚህ ጠርታችሁ እንግዳ ስላደረጋችሁኝ። ምን ልል ነበር? የሆነ ነገር ልል ነበር ጠፋብኝ። አዎ እኔ ለፕሮግራሙ መበዛ ነው ይመስለኝ still በእውነት እውነቴ ነው፣ ከልቤ ነው እንደዚህ የምልህ ማለት ነው። እንደዚህ አይነት format ፕሮግራም እበዛለሁ። ጥሩ ከሆነልህ ጥሩ ነው በጣም።
እንግዲህ እኔም በኢቲቪ መዝናኛ ተመልካቾች ስም ከልብ አመሰግናለሁ። በተለይ ደግሞ እንደዚህ አይነት ልምድ ቢዳብር አሁን በአንተ ነው የጀመርኩት። እዚህ እንግዳ ሆነው የሚመጡት ሰዎች ላይ ገና የመጀመሪያው ሰው ነህ አንተ። ይሄ ነገር ይስተካከል፣ ይሄ ባህሪ ይታረም ተብሎ በሚዲያ ሲነገርና እንደዚህ እንዲነገር እፈልጋለሁኝ ስላልከኝም በተመልካቾች ስም በጣም በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው በእኛ ፋንታ ይህን ይመስል ነበረ። ከደራሲና ዳይሬክተር በኃይሉ ዋሴ ወይንም ዋጄ ጋር ያደረግነው ቆይታ እንዳዝናናችሁ ተስፋ እናደርጋለን። በእኛ ፋንታ ይቀጥላል ሳምንት ማለት ነው። የዛሬውም አለቀ።